ቅላጼ ቅላጼ። አውስትራሊያ መላጣ ኮንክ ታውቃለህ አይደለ? ሴቶቹ ባላቸውን ፈተው ማግባት መብት አላቸው ይባላል።
በቃ እኛ እኔ ምን ላድርግ?
መጣሁልህ።
አዎ፣ በአንተው አፍ።
ገባሁልህ።
እንዴ ጉራንስ ናችሁ እንዴ ነው?
ይና ይሄ ደፈያነ።
አገባልኝ በእናትህ። እስቲ የፍቅር ጊዜ አስታውሰኝ እስቲ።
ልቤ የተለየ አመታት የጀመረበት ቦታ።
በጣም። ቢበሉ ቢጠጡ አትልም አለቀ። እናት አውድማ ናት የተለቀለቀ።
ኧረረረረረረ።
እኔ አሁን ዝም ልበል። ክቡራን ተመልካቾቻችን እንደምን አላችሁ? እንግዲህ ባለፈው ሳምንት ቆንጆ ጨዋታ ለእናንተ እንዳደረስን እንግዲህ ያው የቅርብ ጊዜ ትዝታችን ነው። ደሬ ነገሩን ከፍ አድርጎት እኔንም ዝም አስብሎ ሜዳ ሁሉ የሱ ነበር። ዛሬ ደግሞ በጣም የምንወደው ዘጠናዎቹን የሚወክል አጠገባችን ደግሞ አንድ ሰው አለ። ያ ሰው እንግዲህ ራሱን ያስተዋውቃል። እኔ በምወደው በቅርበት ስሜ ሚኪ ሚኪ ሾው ያው አጠገባችን አለ። ሙሉ ስሙን እሱ ያስተዋውቀናል። ሚኪ እንኳን ደህና መጣህልን።
ወይ። እንኳን ደህና ቆያችሁኝ መውደዴ።
እንግዲህ ከረጅም ጊዜ በኋላ ነው ያገኘው፣ ግን አምሮብሃል።
እግዚአብሔር ይመስገን።
እንደው ሚኪዬ ይህ ሰፈር ልጅ ነው ትዝታ አለኝ የምትለው ወይ የተወለድከው የት ሰፈር ነው?
እኔ ብዙ ትዝታ ያለኝ ዲላ ነው። ሰፈሬ አዲስ ከተማ አብነት ነው። አዲስ አበባ ነው የተወለድኩት፣ ግን ያደግኩት ዲላ ስለሆነ በባህላችን እትብት የተቀበረበት ቦታ ነው ሀገሬ የሚባለው።
እውነት ነው።
እኔ ግን ያደግኩበትን እና ያሳደገኝን አካባቢ ነው ሀገሬ የምለው።
እውነት ነው።
ዲላን የዲላ ልጅ ነኝ ነው የምለው። ግን ትንሽ ስለ አዲስ ከተማ አብነት አካባቢ ከአብነት ከፍ ብሎ ከሰባተኛ ዝቅ ብሎ ከብሌን ሆቴል ፊት ለፊት ወደ
ብሌን ሆቴል፣ መስቀል ሆቴል፣ ወደ 21 ቀበሌ፣ 21 ቀበሌ ክበቡን አልፈ የምትገባው ወደ 20 ቀበሌ ወደ አማኑኤል መውረጃ ማለት ነው።
ወደ 20 ቀበሌ።
አዎ በደንብ አውቀዋለሁ።
እዛ አካባቢ የልጅነት ትዝታ አለኝ። አለሙ ሜዳ አካባቢ።
አለሙ ሜዳ?
አዎ፣ በልጅነቴ ተጫውቻለሁ።
ያ በርበሬ የሚመስለው አፈር እዛ ተጫውተህ ስትመጣ በርበሬ ያስፈጭተህ የምትመጣ ነው የሚመስለው።
በስመ አብ፣ አዎ። አለሙ ሜዳ ተጫውቻለሁ። የልጅነት ጊዜ ስለሆነ ብዙ ርቀህ አትሄድም። 16 ቀበሌን ታውቀዋለህ?
አዎ በደንብ።
16 ቀበሌ ቤተሰብ ስላለ እዛ አካባቢ እና 16 ቀበሌ ቴሌቪዥን ነበረ ድሮ።
ሸማኔዎች ማለት ነው።
አዎ።
እኮ 16 ማለት ሸማኔዎች፣ አዎ፣ ቪዲዮ የሚታይበት ማለት ነው።
ቴሌቪዥን ነበረ። አዎ፣ ራሱ 16 ቀበሌ ውስጥ አሁን ድሬ ህንፃ ነው የሚባል።
አዎ።
ከሱ
አስፋልቱ ላይ ይሄ ጎመን ከሚሸጥበት ፊት ለፊት።
ከሱ ጀርባ አጠገብ። Yes. ፊት ለፊት።
ድሬ
16 ቀበሌ ውስጥ ድሮ ቴሌቪዥን ነበረ እና እዛ ቴሌቪዥን አይ ነበረ ኳስ የአፍሪካ ምናምን ዋንጫ አይ ነበረ። አዲስ ከተማ ትምህርት ቤት ውስጥ ደግሞ የቀበሌዎች እግር ኳስ ነበረ እኮ ድሮ።
አዎ ሜዳ አለው እዛ 32 ቀበሌ አዲስ ከተማ፣ አዎ ከትራንዚት ፊት ለፊት፣ አዎ።
ውድድር ይደረግ ነበረ እና አዎ እዛ የልጅነት ትዝታ አለኝ፣ ኳስ አይ ነበረ እና ከማስታውሳቸው ሰዎች መካከል የ16 ቀበሌ በረኛ ከጎሉ ኋላ ስለነበረ ቁጭ የምለው በቃ እንቅስቃሴው አይረሳኝም።
አዎ ትልቅ ሜዳ አለው አዲስ ከተማ ትምህርት ቤት።
ስለሺ ነው የሚባለው። ከጎል ወደ ጎል፣ ከጎል ወደ ጎል፣ በቃ throughout 90 minutes ልበልህ ይንቀሳቀሳል። በቃ ዝም ብሎ መንቀሳቀስ ነው።
አላስገባም አላስገባም።
እና
አዎ።
አዎ፣ እሱ ትዝታ አለኝ። መልኩ ራሱ አይጠፋብኝም። ቀይ ነው። ፀጉሩን እንዲህ ነው የሚያበጥራት ምናምን። የአዲስ ከተማ ትምህርት ቤት እሱ ትዝታ አለኝ።
በጣም ደስ
የ16 ቀበሌ እሱ ትዝታ አለኝ።
ቪዲዮ ቤት አዎ።
20 ቀበሌ ድሮ እኛ ቅያስ አካባቢ ነበረ። በልጅነት የሆነ ጥፋት አጥፍቼ እናቴ እንዲያስፈራሩኝ ወታደሮቹ አንዴ ገብቼ አውቃለሁ። ጥፋት ያጠፋው መስሏት ከሰው ጋር ተጣልቼ ምናምን አላውቅም። ቺቺ ትዝታ ናት ያለችኝ እና በጣም ጥቂት ናት ግን።
አዎ፣ አይ ይሄ ብዙ ነው በነገራችን።
ይልቁኑ መርካቶ ትዝታ አለኝ። መርካቶ ካኪ ወረቀት ሽጫለሁ።
በሙቅ ምናምን ቤት ውስጥ ተሰርቶ ምናምን
በሙቅ።
ለቡና ለምናምን።
ካኪ ወረቀቱ አሁንም አለች እኮ።
አዎ የሲሚንቶ ካኪ ወረቀት ተራግፎ በስነት በሙቅ እንትን ተደርጎ ይሸጣል።
እና ትርፉ እኩል በኩል ነው።
አገባልኝ በእናትህ። እንኳን ወደ ሰፈራችን መጣ የኔ ጌታ። አዎ።
እና ማዘር መደብ ነበራት፣ ትልቅ መደብ። እኔ የእሷ መደብ በልጅነቴ እዛ አካባቢ ካሉት መደቦች የእሷ ትልቁ ነበር። እና የመርካቶ ትዝታ ሻዩ የመርካቶን ሻይ ጠረን።
የሻይ ቤት ሻይ የሚባለው ሻይ እኮ እዛ ነው ያለው። ታውቃለህ አይደል?
ልዩ ነው፣ ልዩ ነው።
በጣም።
ዳቦ ራሱ ልዩ ነው።
በጣም። በጣም።
እኔ እንጃ፣ እኔ አሁን እሱን ጣዕም እሱን ጠረን እንዴት ማምጣት እንደሚቻል፣ ማንቆርቆሪያውን ታስታውሰዋለህ?
የጋለ እዛ ላይ ነው ታውቃለህ አይደል? ሻይ ቅጠሉም ቅመሙ ምናምን ልክ ውሃው ሻዩ ያልቃል አይደል? እዛው ላይ ውሃው ተደርጎ በማር የተቀዳለ እስኪመስል ድረስ ነው የሻይ ቤት ሻይ የሚናፍቀው።
አዎ፣ ሰማያዊ ይሄ የጠጅ ቤት ትልቁ ማንቆርቆሪያ።
አዎ፣ በደንብ በደንብ አውቀዋለሁ። ሚኪዬ፣ በደንብ አውቀዋለሁ።
እና ጀማል የሚባል ቀይ ነው። ጠዋት በቃ እሱ አለ፣ በፍሙን ከነ ምድጃው ነው የሚይዘው።
በጣም።
እዚህ በኩል ዳቦ አለ። ቱታ ነው የሚለብሰው፣ ቦቲ ጫማ ነው የሚያደርገው። ከላይ ኮፍያ አለው። ላጥ ጀማል ላጥ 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 ላጥ።
አስበዋል።
ጣዕሙ እኔ አይጠፋብኝም የሱ ልጅ መልክ እና በጣም ትጉ ሰራተኛ ነው። የሻዩ ጣዕም፣ የዳቦው ጣዕም፣ የአካባቢው ሁኔታ በ1 ብር ነው ክትፎ ምናምን ሁሉ ዝቅ ብለህ እና እኔ እቤት እናቴ ማታ ስገባ የምታዘጋጀውን ነገር ቀምሳለሁ፣ በላለሁ።
የሚገርም የሚገርም።
ግን ጠዋት ሳልበላ ነው የምወጣው። ምክንያቱም ያችን ፈልጌ ነው እና በሱ ጭቅጭቅ ነው ከ mother ጋር።
መርካቶ።
እና
አይ ብዙ ትዝታ ነው ያለ ሚኪ። እኔ ልንገርህ፣ አሁን በሸማ ተራ በዚህ በኩል ወደ ዶሮ ተራ መግቢያ ሽንኩርት፣ ድንች የሚሸጥበት አለ። አሁን እዛ አካባቢ ስንት ሰው በቃ መለኛ የሆነበት ነው። የወዳደቁ ሽንኩርቶቹን ገዝቶ ድንችም ሽንኩርትም አለው። በአንድ የሄደ ደግሞ ጉሊት ለሚሸጡት ደግሞ ትሸጣለህ።
አዎ፣ የወዳደቀውን ትለቅምና ትሸጣለህ።
ሰብስበህ
በነገር ላይ እኔ ወደ ካኪ ሽያጭ የገባሁት mother ከአዲስ አበባ ወደ ዲላ ወንድሟ ጋር ስትሄድ ነው። ምክንያቱም mother ናት take care የምታደርገኝ፣ ከእህቶቼ ጋር ነው አሁን ያለሁት እና እንዴት ልሆን so ስራ ተባልኩኝ ማለት ነው።
የግድ።
እና ምንድነው መሰለ ማድረግ የነበረው፣ መርካቶ ሲሄድ ከ mother ጋር ፊልም ቤት ነው የምገባው።
እንዴ!
የራስ ቲያትርን ፊልም ቤት ታውቃታለህ አይደል? መርካቶ የህንድ ፊልም።
አውቀዋለሁ። ማደያው ጋር ያለው።
አዎ፣ በ50 ሳንቲ ነው በ25 ሳንቲ ይታይ ነበር ፊልም እና እዛ ገብቶ አይቶ መውጣት ነው ፊልም።
ይገርማል።
ከዛ መዞር ነው መርካቶ ነው ማየት ነው እንጂ ስራ መስራት አልነበረም።
እውነት ነው። አልነበረም።
Mother ግን ስትሄድ መስራት ነበረብኝ። Survive ማድረግ አለብኝ።
ለስንት ጊዜ ሰራ ግን ካኪ?
በጣም ጥቂት ጊዜ ነው፣ እስክመለስ ድረስ ብላ ነው ማለት ደርሼ ሁኔታውን አይቼ እስክመጣ ምናምን ብላ አንድ ወርም የሚቆየው አይመስልም።
ግን አሪፍ የንግድ experience ለመሰለ እዛ አካባቢ አሁን በዛ በኩል በሸማ ተራ በኩል ስትወርድ የተቀመመች አለች፣ ጉርሻ የሚሸጥበት
የተቀመመች ቤተሰብ ናቸው በነገር ላይ ለእኔ።
ከ mother ጋር።
ለእኔ አዎ ቤተሰቦቼ ናቸው።
እንዴ ጉራንስ ናችሁ እንዴ ነው?
ጉራጌ፣ ሶዶ ጉራጌና ሶዶ ኦሮሞ የሚባል አለ።
አዎ፣ ቡታጅራ አካባቢ ምናምን የሚኖሩ ነው።
ክስታኔ ውስጥ ሶዶ ጉራጌና ሶዶ mother የዛ ground አላት። ሶዶ ኦሮሞና ሶዶ ጉራጌ እና አንተ በጉራጌኛ እያናገርከው በኦሮምኛ ይመልስልሃል።
አዎ ይግባባል።
በኦሮምኛ እያናገርከው በጉራጌኛ ይመልስልሃል።
በጉራግኛ ይመልስልሃል። ባየዲ ወዘላ ፈያ ምን ኮም ምን ኮምክ ምናምን።
ፈያ ምን ኮም? Jirra akkam naguma ኢናይ ደፈያነ።
እንደዛ ነው። በቃ እንደዚህ ነው።
ነገ ነገ ምናምን እንደዚህ ነው።
እንደዚህ ነው።
እና የሚገርምህ እኮ ነው አሁን እሱ ነገር ስትነግረኝ mother እሷ እንደ ቀልድ ነው የነገረችኝ፣ ግን እኔ በኋላ ሳስበው የዚህ ህብረተሰብ ቁርኝት፣
በጣም በጣም
የዚህ ህብረተሰብ ኑሮ እንዴት የተጋመደ እንደሆነ፣ ልብ ውስጥ አብሮ መኖር እንጂ ሌላ ነገር እንዳልነበረ፣ Nowadays ግን ወደ የትኛው አቅጣጫ እየሄደ እንዳለ ስታየው በጣም ታዝናለህ።
በጣም በጣም እውነት ነው። አይ እንደዛ ነው ልንገር። አሁን ለምሳሌ ሸማ ተራ የታወቀ ነው። ሶዶች ምናምን ምናምን ነገር የሚሰሩበት ነው።
ሶዶዎች፣ አዎ።
ይሄ ጥላ ምናምን ነገር ወደ church ምናምን የሚሄዱ ነገሮችን በብዛት ክስታኔዎች ይሰሩታል። እኔ አሁን እዛ አካባቢ አሁን የጠራሃቸው ሰዎች ገብቷል። ይሄ ዶሮ ማነቂያ ወደ ሸማ ምናምን ከመግባት በፊት ከባንኩ ፊት ለፊት ጥቅስ የሚሸጥበት ድንጋይ ላይ ቆሞ ማለት ነው። እንዳለ የተገበያየ ሰው ሁሉ ታክሲ ይዞ ከመሄዱ በፊት እናት አውድማ ናት የተለቀለቀ ቢበሉ ቢጠጡ አትልም አለቀ። እናት አውድማ ናት የተለቀለቀ ቢበሉ ቢጠጡ አትልም አለቀ፣ አምጣው አምጣው ምናምን ተብሎ ጥቅስ ተገዝቶ ነው ገብቷል ቤት ውስጥ ለመለጠፍ።
እናት ትሂድ፣ እናት ለምን ትሄድ?
ትሂድ አጎንብሳ።
ትሄድ አጎንብሳ።
ቅማል ትቀምላለች በጨለማ ዳብሳ ምናምን አይነት ነገር ማለት ነው። አዎ። ታዲያ ለመሰለህ ቤት ውስጥ ገብቷል። ከዛ ከአስቤዛ ጋር ምናምን ቤት ውስጥ የሚለጠፍ ቤትን ማደሻ፣ የውስጥን ስሜት መናገሪያ፣ ህመምን ማውጫ ናት ያቺ ቃል። እሷን ገዝተው ቤታቸውን ያቺ የገዛዟትን ነገር እየሰሩ ተለጠፋ ሁሉ በዛ መቆዘም ውስጥ መታከም አለ። አይገርም? ያቺ ጥቅስ ያ ሁሉ ሕክምና አለ።
በስመ አብ። መርካቶ ብዙ ነገር ነው፣ ብዙ ነገር ነው። ጋሽ ጸጋዬ ገብረ መድኅን ስለ መርካቶ የጻፈው ሰፊ ጽሁፍ አለ፣ ግጥም አለ። እሱን ብታነበው እሳት ወይ አበባ ላይ በቃ መርካቶን ይነግርሃል። ድሃውም ሀብታሙም የሚኖርበት፣ ትንሿ ኢትዮጵያን የምታይበት ቦታ እና ዝም ብለህ ሀረር ትንሿ ኢትዮጵያ ናት፣ ድሬዳዋ ትንሿ ኢትዮጵያ ናት፣ ደሴ ትንሿ ኢትዮጵያ ናት ምናምን እንደምትለው መርካቶም አንድ symbol ቦታ።
በጣም አይ መርካቶ እንደዛ በጣም የታወቀ ነው። አይ መርካቶ እንደውም በጣም ፎቶግራፏና የሎሬት ጸጋዬ ገብረመድኅን ጽሁፍ አረጋ ሆቴል የሚባል ውስጥ ደረጃ ላይ ተለጥፎ አይቻለሁ። ስለ መርካቶ ማለት መርካቶ ውስጥ ያለ ሆቴል ውስጥ እሱ ተለጥፎ አይቻለሁ።
አይ መርካቶ።
አይ መርካቶ ምናምን የሚለው ማለት ነው። በነገራችን ላይ እንግዲህ በሸማ ተራ ወረድን። እንግዲህ ዶሮ ማነቂያ ውስጥ ምናምን ምናለሽ ተራ ምንም አይነት ቁልፍ ተሞርዶ ቁልፍ መክፈት ላስቸገራቸው ሰዎች ለማማ እንትና ወይ ለጋሽ እንትና የሆነ ሰፈር ያስፈልጋል፣ ይገዛል ማለት ነው። ቁልፍ አዝራር ይሸጣል።
አዝራራው አዎ።
ስለዚህ እዛ ሰፈር ከተለያየ ሆቴሎች ከነ ሂልተን ከነ ምናምን ከነ ምናምን የወጣ፣ ከትላልቅ ሆቴል የወጣ ቡሌ አለ። አሁን ቡሌ የዛኔ ኡፋ ነው።
ኡፋ ኡፋ ነው የሚባለው።
አዎ፣ እጃቸው ተለቅ ያለ ሴትዮ ጋር መሄድ ግድ ይላል። አሪፍ ጉርሻ ለመጉረስ በ50 ሳንቲም ሊሆን ይችላል፣ በ1 ብር ማለት ነው። ጉርሻ ምናለሽ ተራ ወይ ደግሞ የተቀመመች አካሄደ ጉርሻ ጎርሰህ
አይ፣ እኔ እሱን life አላውቀውም። እኔ የድሃ ቀብራራ የሚባል ማለት እኔ የ mother ቤተሰቦች actually mother ብቻዋን ስለሆነች እንጂ ብቻዋን ታውቃለህ፣ የኢትዮጵያ ሴቶች በጣም ጠንካሮች ናቸው፣ ብርቱዎች ናቸው እና ከነዛ ጠንካራ ሴቶች መሀል አንዷ ናት እናቴ እና ጠንካራዎቹን ሴቶች ከሚወክሉት መካከል ናት።
በጣም አሪፍ እናት።
አንቀባራ ነው ያሳደገችኝ የምልህ።
ደግሞ ታውቃለህ፣
የድሃ ልጅ ሆነህ ተንቀባረህ የምታከራከራለህ አይደል?
ክስታኔዎች ደግሞ ታውቃለህ ኑሯቸውን አመቻምቸው ነው የሚባለው። አመቻችተው ማሰማመር ያላቸውን አጠቃቀም ይችሉበታል። ጎበዞች ናቸው።
በስመ አብ።
እኔ ግን ልንገርህ፣ ቁልፍም አንዳንድ የእህቶቻችን የጥፍር ቀለም ያለቀበትም የግሪሲሊም ምናምን ምናምን ሸጠናል እዛ ሰፈር። ለምን ከቴ ለመግባት የግዴታ ያን ማሟላት መቻል አለብን። እውነቴን ነው። እንደው ጉርሻ ላይ አትሳተፍ፣ እንደው ካኪዋ ላይ ካለፍክ፣ መርካቶን ካወክ፣ ያ የጥረት ከተማ የሚባለውን መርካቶን ከጠራ እቃ እንደው ቤት ውስጥ የቀለም ቆርቆሮ ይሁን ለመሸጥ ወደዛ አካባቢ አልሄድክም?
አንድ እኛ ቤት በነገር ላይ ብዙ እቃ የሚባል ይሄ ማለት ነገር ያለው mother ብቻ ናት እና እኔ በጣም ትንሽ ነኝ። አንዷ ከኔ የምትበልጠው የኔ ታላቅ አለች። Mother አየህ ጠዋት ወጥታ ማታ ነው የምትገባው።
አይ ነው በቃ የመደብ ሰው ከሆኑ እንደዛ
የዕለት ጉዳዮችን እንጂ ይሄ አንደኛ ቤቱም ጠባብ ነው።
ገብቶኛል።
ትላልቅ እቃ እንደዚህ እንደዚህ ምናምን የምትለው ነገር የላትም። ስራ ትውላለች፣ ስራ ትገባለች፣ ይደክማታል። ጠዋት ትነሳለች፣ ቡናዋን ታፈላለች፣ እግዚአብሔሯን ትለማመናለች እና መውጣት ነው። ከዛ ውሎ ደግሞ መምጣት ነው አምሽቶ።
Of course የመደብ ሰው ከሆነ ሌሊት ነው የሚነሱት፣ አሟሙቀው ምናምን ገበያን መጠበቅ አለባቸው።
እኔ ውሎዬ ከእሷ ጋር ስለሆነ እንደዚህ አይነት tendency የሚቸግረኝ ነገር የለም። የምፈልገውን ነገር ታደርግልኛለች እሷ።
ይሁን።
ያቺን የካኪ ወረቀትም እኮ እሷ በሌለችባት በዛች በ2 ሳምንትና በ3 ሳምንት ጊዜ ውስጥ ያደረግኳት ነች እና የጣመኝ መጥቶ ነበረ።
በዛች ክፍተት ነው። ይገርማል።
ፍራንክ ማግኘት ችዬ ነበረ። ለፊልም ራሴ እንትን ማለት ችዬ ነበረ ምናምን።
ራስን ችለሃል።
ፍራንክ የሚባለው sense ያኔ ነው እንትን ማለት የጀመርኩት እና that much ይሄ እቃ ምናምን እንደዛ አይነት sociability ከልጆች ጋር የለኝም፣ አልነበረኝም።
ደስ ደስ ይላል። ይሁን። 16 ቀበሌ እንምጣ። አሁን ህንፃው የተሰራበት ቦታ አንተ የቪዲዮ ማሳያ ነው እንግዲህ ከመርካቶ ቴሌቪዥን የምታይበት።
ቪዲዮ ሳይሆን ቴሌቪዥን።
በነገራችን ላይ ከሱ ፊት ለፊት የነ ስለሺ ዳባ ትርጉም በስለሺ ብሎ የጀመረው የነሱ ሰፈር ነው። ከሱ ካልከው ህንፃ ፊት ለፊት የነ ስለሺ ዳባ ሰፈር ነው። ትንሽ ወረድ ስትል ደግሞ ሶስት ቤቶችን ስታልፍ ደግሞ የነ ሳምቮድ ሰፈር ነው።
የነ ሳምቮድን ቤት አውቀዋለሁ። ማለት አሁን ካደግኩ በኋላ ከመጣሁ በኋላ ይሄ እኮ ነው ምናምን ሲሉ ያወቅኩት።
ትልቅ ግቢ።
አዎ፣ ትልቅ ግቢ።
የትልቅ ጣሪያ ልጅ የሚባለው እኮ ሲጥ ወለል ልጅ የምንላቸው።
ትልቅ ግቢ።
አዎ፣ ትልቅ ግቢ ነው ያላቸው እና የአያቱ ግቢ ነው። እና እዛ 16 ቀበሌ አካባቢ አንተ ቲቪ አይተሃል። ልጅ ነህ። ሸንኮራ በረንዳ አጠገባችሁ ነው። የሸንኮራ በረንዳ ምንም ትዝታ የለህም። ያንን አገዳ አልቀመስከውም?
አልቀመስኩም።
ተሸውዳል።
ጀላቲ ሀደሬ ሰፈር።
18።
አዎ፣ 18 18 ሀደሬ ሰፈር ጀላቲ በጣም culture ነበረ እና ክትፎ በ1 ብር ነው ምናምን የሚሸጥ ነበረ እና በቃ አልበላም ብዬ ጠዋት ልታስቸግር ነው፣ ያንን ልጠይቅ ነው ምናምን ትንሽ እንጨቃጨቃለን። ከዛ ሰዓቱ ሲደርስ ያው እናት መቼም በሊድና ምናምን።
ይገርማል። 18 ስለዚህ የሸንኮራ በረንዳም ትዝታ የለህም?
አይ፣ ሸንኮራ በረንዳ እንትኗን ነው፣ ስሟን፣ ዝናዋን፣ አካባቢውን እንጂ sociability አልነበረኝም ነው።
በደንብ ገብቶኛል።
ይሄ ከሰፈር ልጅ ጋር አብሮ መሆን፣ መዋል፣ በ group መንቀሳቀስ፣ የዛ ሰፈር ልጅ የዚህ ሰፈር ልጅ ምናምን መባባል፣
እውነት ነው።
Enjoy ማድረግ፣ ጥልም ካለ አብሮ መጣላት፣ እንደዚህ አይነት life የለኝም።
ቴዘር
ከእናቴ ጋር ስለሆነ intimacy ከእሷ ጋር እወጣለሁ።
በቃ በደንብ ገብቶኛል። እኔ እንደው ካለ ብዬ እኮ ነው የምፈለፍለው እንጂ።
መርካቶ አንድ ልጅ ነበረ፣ ይማሙ የሚባል ጓደኛ ነበረኝ። በቃ ከ mother ፊት ለፊት ሰውየው የእሱ አባት ቅመማ ቅመም ይሸጣሉ። ጋሽ ማን ናቸው በእናትህ፣ የእሳቸው ልጅ አለ። ፊልም ከእሱ ጋር እንገባለን፣ ከእሱ ጋር ትንሽ እንዞራለን። በቃ እሱም መርካቶ ስመጣ ማለት ነው።
ይገርማል። ደስ ይላል።
ይሄ ጓደኛ የምትለው group ምናምን አልነበረኝም።
ስለዚህ በዛ በትንሽነት እድሜ የመርካቶ ትዝታ፣ የሰባተኛ አካባቢ ትዝታን፣ የድር ተራ፣ የሽንኩር ተራ ትዝታን፣ የጥቅስ መሸጫ ትዝታን በዚህ መልኩ ካወራ በስንት ዓመት ዲላ ገባ?
ዲላ 9 ዓመት፣ 9 ዓመቴ እንደዛ አካባቢ፣ ይሄ ትንሽ ልጅ አለ አይደለ? 16 ቀበሌ በነገርህ ላይ አንድ ቄስ ትምህርት ቤት ነበረ። ከጭላሎ ወረድ ብለህ እንትኑ አለ አይደል? ሞቢሉ።
ሞቢሉ አለ። ከጭላሎ ስታልፍ ሞቢሉ አለ።
አለ። በሱ ወደ ውስጥ ስገባ ፊት ለፊት ቅያስ አለች። እሷ ጋር አንድ የቄስ ትምህርት ቤት ነበረች ድሮ፣ እና እዛ በልጅነቴ የቄስ ትምህርት ጀምሬ ነበረ። ከዛ ያው ታውቃለህ ቄስ ትምህርት ቤት ብዙ ነገር አለ።
ተቃቅፈ
ብዙ ነገር አለ እና ትንሽ እንደመታመም ስል mother አስቆመችኝ ማለት ነው። ከዛ በኋላ እሷ ዲላ ደረስ ብላ እስክትመጣ ድረስ የነገርኩህን ጊዜ አሳለፍኩኝ። ያቺ የካኪ ወረቀቷ ምናምን እና 9 ዓመት ወይም የ10 ዓመት ምናምን ልጅ በሆነ
እንግዲህ የቄስ ትምህርት ቤት ታሪክ ብዙ ሰዎች ጋር አለ።
ዲላ ስሄድ።
እኛም ልደታ ማርያም church የቄስ ትምህርት ቤት ተምራል። አሁንም መማሪያው ያስተምራሉ የኔታዎች ማለት ነው። አቦጊዳ ሄውዞ በጉዲሃ ወይ ዝዦ እንደማለት ነው።
መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ
ቀዳማዊ ዜነ ወክሙ በእንተ ውእቱ ዘሃሎ እምቅድም።
Nice.
እንደዛማ ከሆነ የዲላ ትምህርት ቤትን ብፁዕ ብእሲ ዘይሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ መስተሳልቃን ወዘኢነበረ ዘደሃሙ ሕገ እግዚአብሔር ስምረቱ ወዘያነብብ መዓልተ ወሌሊተ ብለው ፕሮፌሰር ተስፋዬ ገሰሰ ነፍሳቸውን ይማርና just አንዳንድ ቃላቶችን ለመያዝ ግዕዝን ደግሞ እንድንሞክር አስተምረውናል።
መውደድ ጎበዝ ነህ በጣም።
በእውነት።
በእውነት።
በአንተ ከተደነቅኩኝ።
እኔ አሁን የሰፈር ትዝታዎች፣ የምጠራቸው ሰዎች፣ የምታስታውሳቸው ቦታዎች ምናምን ይገርመኛል።
በደንብ ዙረታም እንደሆንኩኝ ማለት ነው። በደንብ በቃ እንግዲህ ዲላ ውስጥ የተማረ ኢትዮጵያ ትቅደም የሚባል ትምህርት ቤት ነው የተማርከው?
No፣ ሐዋሳ ነው እሱ ነው የተማርኩት።
ነው?
አዎ። ዲላ ሄድኩኝና ዲላ ለመማር አልቻልኩኝም። ትንሽ ጊዜ ቆየው ከ mother ጋር እና ከወንድሟ ጋር። ከዛ ዲላ ኢትዮጵያ ሐዋሳ መጥቼ ሌላ ወንድም አላት ሐዋሳ mother። እዛ ኢትዮጵያ ትቅደም የሚባል የግል ትምህርት ቤት ነበረ። 2 ብር 3 ብር እየተከፈለ ነው ትማር።
ታዲያ ትልቅ ብር እኮ ነው።
አዎ፣ ያኔ አጎቴ ደህና ሰው ስለነበረ እሱ እየከፈለልኝ እዛ ተማርኩ። ቤተ ክህነት የሚባልም ትምህርት ቤት አለ እዛ ከቅዱስ ገብርኤል ቤተ ክርስቲያን ጀርባ ነው። እዛ ደግሞ አምስተኛ ክፍል ምናምን ተማርኩ። ተመልሼ ወደ ዲላ ሄድኩ እና ኢትዮጵያ ትቅደም የሙዚቃ ትምህርት ነበረ። Elementary እንዘፍን ነበር ሁሉ እየወጣን ምናምን የነ ንዋይን ምናምን።
እጅ ስራ የነንዋይን የንዋይን ምን የሚለውን አዎ።
መጣሁልህ።
አዎ፣ በአንተ አፍ።
ገባሁልህ።
እግዚአብሔር ይመስገን።
ሳይቸግረኝ አንስቼ ኧረረረረረ።
አብሬ ነው የምለው። እኔ እቀበላለሁ። እኔ እቀበላለሁ። ማዕበል ነው።
ማዕበል ነው ፍቅሯስ
ላይ የባህር ላይ
የውቅያኖስ ንፋስ
ወይ አልወቅሰው ወይ አልከሰው እንድካስ አይ ነገር
አይወራ የሷስ ላላላላላ።
ደረደን ደረደም።
የውቅያኖስ አሳ።
ሌላ ዜማ ላይ ነው ያለው።
ግጥም የለም።
ችግር የለም፣ ችግር የለም። እንግዲህ ዲላ አሁን ከዲላ ቶሎ አንውጣ። የአንደኛ ደረጃ ትምህርትህ ዲላ ነው ያለቀው?
ሐዋሳ።
ሐዋሳ።
አዎ።
ዲላ እስከ ስንተኛ ክፍል ተማርክ?
ከስድስተኛ እስከ 12ኛ፣ secondary ም ተምሬያለሁ። High school ም እዛው ነው የተማርኩት።
ስለዚህ ብዙ ነው የቆየው ዲላ ነው፣ ግን elementary ዋን ወደ ሐዋሳ ነው።
Elementary ውን ሐዋሳ፣ secondary ና high school ዲላ።
እስቲ ዲላን፣ ከዲላ አሁን አልውጣ፣ መርካቶን ትንሽ ቆይተናል አይደለ?
አዎ።
ዲላን አስጎብኘኝ እስቲ። ዲላ ምን አይነት ሀገር ናት? ምን አላት?
ዲላ እኛ በነበርንበት ጊዜ ከፍተኛ ከሞያሌ አካባቢ የሚመጣ፣ በኬንያ በኩል የሚመጣ የንግድ እንቅስቃሴ የነበረበት ጊዜ ነው እና ከአዲስ አበባ ከየትኛውም የኢትዮጵያ ክፍል በጣም ብዙ ሰው የሚመጣበት እና በጣም ትልቅ የንግድ transaction የሚካሄድበት ቦታ ነበረ። አሁን እንኳን እሱኛው ነገር ያለ አይመስለኝም። Anyway እንደ ማንኛውም የክፍለ ሀገር ከተሞች አውራጃ ነበረች የምትባለው መሰለኝ ዲላ። ጌዲዮ አውራጃ ነበር የሚባለው። ዋና ከተማው ዲላ ነው። ወናጎ ወረዳ የሚባል አለ። ከዛ ዋና ከተማው የጌዲዮ አውራጃ ዲላ፣ እንደዛ ነበር ያኔ። እና ከፍተኛ ንግድ የሚካሄድበት፣ ከፍተኛ እንቅስቃሴ የሚደረግበት፣ ከፍተኛ የስፖርት እንቅስቃሴ የነበረበት፣ የአውራጃዎች ግጥሚያ ምናምን የሚባል vibe የነበረበት ጊዜ፣ ትላልቅ እንቅስቃሴዎች የነበሩበት እሱ ነገር አይረሳኝም።
የሚደረግበት።
At the same time ደግሞ ቡና እና ፍራፍሬ ያለበትም ሀገር ስለነበረ አሁን እንቅስቃሴው በጣም ከፍተኛ ነው።
እሱን ልጫወት ነበር። ምን አይነት ፍራፍሬ ይስብህ ነበር እዛ እያለ አብዝተህ በቀላሉ የምታገኘው በጣም የምትወደው ፍራፍሬ አይነት እስቲ ዲላ ካፈራችሁ ጌዲዮ?
Mother እዛ ከሄደች በኋላ መስራት የጀመረችው ፍራፍሬ ነው።
በቃ ነጋዴ
ፓፓዬ፣ አቮካዶ፣ ሙዝ፣ ቆጲ የሚባል አለ። እንደ እንቁላል ሰብረህ የምጠጣው።
ተው እንጂ።
ኮጲ ይባላል። አዎ።
Okay፣ አላውቀውም።
ካዝሚር ታውቃለህ አይደል? የፈረንጅ ኮክ።
ካዝሚርን አውቃለሁ።
አዎ፣ ዶቂማ የሚባል አለ። ዶቂማ ድብልብል ነው፣ ወይን ይመስላል። እንደ ወይን ነው ፍሬው። Then ስጋውን በልተህ ፍሬውን የምጥለው አይነት ነው። ዶቂማ እዚህ የሚታወቅ አይመስለኝም።
እኔ አሁን አባቴ ፍራፍሬ አዎ፣ አባቴ ፍራፍሬ ነጋዴ ነው።
ኮክ።
Fruit ነው ያደግነው። ግን አሁን የጠራቸውን አንድ ሁለት ነገሮችን አላውቃቸውም።
እና በቃ እኔ ትንሿ ኢትዮጵያ ዲላ።
Of course, wow አስባልከኝ እኮ ታውቃለህ። ይሄን ራሱ ማወቅ ማብራራት ራሱ በጣም ደስ የሚል ነገር። እኔ በነገራችን ላይ በትንሹ እድሜ አስራ ምናምኖቹ ላይ ያለውኝ ዲላን አውቃታለሁ። ታዴ የሚባል የአባቴ ጓደኛ መኪና ገዝቶ እዛ ሻኪሶ የሚሰራ ነው። አገረ ማርያም መታጠፊያ ድረስ አውቃታለሁ። ለመጀመሪያ ጊዜ ቆጭቆጫ በስጋ በልቼ የእግሬን አውራ ጣት ያላበኝ አገር እዛ አገር ነው። በጣም የሚገርም ነው የምር። ግን ይሁን ወደ ሚኪ ፍንዳታነት የ high school ኡን ጊዜ ምናምን የኖረበትን ነው መጫወት የምትፈልገው። እንደው high school ላይ ያለ የፍቅር ጊዜ ያፈቀርካት ደብተርን ይዘህ ቅያስ ለቅያስ ያስኬደች ወይ ደግሞ ጓደኞቿ ከኋላ ወይ እናንተ ከኋላ ሆናችሁ walk አድርጋችሁ የሸኘሃትን እስቲ የፍቅር ጊዜ አስታውሰኝ እስቲ።
አስታውሳለሁ። እኔ የልጅነት ፍቅር በደንብ የማውቀው ሐዋሳ ነው። ሐዋሳ ኢትዮጵያ ትቅደም እያለሁ Elementary እዛ ነው ያዘኝ እና ፍቅር የሚባለውን ነገር በደንብ sense ያረኩት፣ ይሄ ነው እንዴ የሚባለው በደንብ feel ያረኩት ሐዋሳ ኢትዮጵያ ትቅደም ትምህርት ቤት የሚባል ስማር በቃ አንዲት በጣም ጎበዝ ልጅ ናት።
Elementary ማለት?
ሱሪ ነው የምትለብሰው ምናምን፣ ጎበዝ ናት። እኔ በቃ ምን እንደሆነ አላውቅም። እኔ ፍቅር ምክንያት የለውም ይባል የለ፣ ቋንቋም ያጥረኛል ምናምን ይባል የለ፣ እውነት ነው። ምክንያቱን አታውቀውም። እና አንዳንድ ጊዜ ስላክ ገበያ አለ። የእነሱ ቤት ወደ አረብ ሰፈር የሚባል አለ። ወደዛ ነው እና መንገዱን ትቼው በእነሱ በር በኩል ነው የማልፈው እና አዎ፣ አይቼ ቆሜ ልፍ እስክትል ምናምን ጠብቄ ካየሁ እስክታይ አይቼ መንገድ ቀይረህ መንገድ አስቀይሮ እና ለመላክ መፈለግ አለበለዚያ ዝም ብላ አትወጣም ከግቢ።
ፎንቃ እኮ ነው። በጣም ደስ ሲል፣ አዎ።
ላኩኝ ብለህ እስከ ማለት፣ የሚገዛ ነገር የለም ወይ ብለህ ለመጠየቅ እስከ መጓጓት ድረስ የሚያደርስህ ወይም ደግሞ የትምህርት ሰዓት እስኪደርስ ድረስ፣ ትምህርት ቤት የምትሄድበት ሰዓት እስኪደርስ መቸኮል።
ቅዳሜና እሑድ እኮ ተራራ ናቸው።
በስመ አብ።
በስማም አይገልጸውም። አሁን ሐዋሳንም ትንሽ እንድታጫውተኝ እፈልጋለሁ፣ ግን ዲላ ልግባ፣ ግድ የለህም።
ግባ።
ዲላ ለምን ፍንዳታነት ጉርምስና ምናምን ሰዓት ነው። እርድና ዲላ ላይ የአራዳ መለኪያ የዛኔ የየሰፈሩ የየአገሩ culture ስለሚለያይ ማለት ነው። አራዳ ለመባል ወይ ደግሞ እንትና ደረሰ ለመባል፣ የሆነ እንትና የሚባል ልጅ አለፈ ለመባል ምን አይነት ነገር ነበር የዛኔ style ኡ?
የሆነ ሰሞን ጠላ ፋሽን የሆነበት ጊዜ ነበረ። ለምሳሌ ጠላ ፋሽን በቃ።
ጠላዬ።
የሆነ ጊዜ ደግሞ ምንድነው ሰፊ ሱሪ፣ ሰፊ ሱሪ።
ቬል።
አዎ፣ ቬል ነገር እና ትልቅ ጫማ።
Track ነገሮች።
Yes፣ እነ punk ምናምን፣ punk ታስታውሳለህ? Punk ቁርጥ።
አዎ፣ በደንብ። አሁን ሰው አያምነኝም እንጂ እኔም በደንብ አሪፍ የ punk ተጠቃሚ ነበርኩ። የዛሬን አያርገውና።
አይዞህ፣ እየቆነጀህ እኮ ነው የሄድከው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሰው እየተመለጠ ሲሄድ እየቆነጀ ነው የሚሄደው። አውስትራሊያ መላጣ ከሆንክ ታውቃለህ አይደለ? ሴቶቹ ባላቸውን ፈቶ ማግባት መብት አላቸው ይባላል።
ኧረ በቃ እኛ እኔ ምን ላድርግ ልሂድ? አይ በቃ እንዴ እዛ ነው በቃ ሚኪዬ። የምር አሁን የዲላ ይሄ ነው እንግዲህ የጠላ ፋሽን፣ የትልቅ truck፣ የቬል ጫማ ምናምን፣ የ punk ምናምን ጊዜ ያ አሪፍ ልክ ነው። Exactly የ 90s አካባቢ ነው። እና የሐዋሳ memory አለ።
የሐዋሳ memory በቃ እቺ የፍቅር ታሪኳ ናት እና ለመጀመሪያ ጊዜ ልቤ ከ normal ኡ አመታት ወጥቶ የተለየ አመታት የጀመረበት ቦታ እና እሱን ያዳመጥኩበት፣ sense ያደረኩበት።
በጣም በጣም ደስ ይላል።
ሳይክልም ደግሞ በግድ የለመድኩበት።
ሐዋሳ።
አዎ።
ወደ አዲስ አበባ ልንገባ ነው። ግን ከመግባታችን በፊት ትምህርት ቤት፣ ሰፈር ውስጥ የምታከብራቸው፣ የሚወዱ፣ የምትፈራቸው እማማ እንትና፣ ጋሽ እንትና፣ መምህር እንትና የምንላቸውን ሰዎች እስቲ እናመስግን፣ እንሰናበታቸውና ወደ አዲስ አበባ እስቲ እንመለስ።
ዲላ ሁሉንም ሰው ነው የማመሰግነው። እኔ ዲላ ሰው አሳድጎኛል ማለት እችላለሁኝ።
አሪፍ።
ለምሳሌ ምዕራብ ቡና ቤት እትዬ የምዕራብ ቡና ቤት ባለቤት ናቸው። እሳቸውና ቤተሰባቸውን በጣም ነው የማመሰግነው።
ትምህርት ቤት የምታስታውሳቸው አስተማሪ?
ትምህርት ቤት የሂሳብ መምህራችንን ጋሽ ተፈራውን፣ አሁን ትምህርት ሚኒስቴር ናቸው እና ደስ የሚሉ ሰውዬ ናቸው። Artistic ናቸው። የሚያስረዱበት መንገድ፣ ተማሪዎቻቸውን የሚያቀርቡበት መንገድ፣ ትምህርቱን እንዲወዱት የሚያደርጉበት መንገድ። Secondary ዳዊት ደግሞ ይርጋለም ነፍሱን ይማረውና የባዮሎጂ መምህር፣ የሳይንስ መምህር አጼ ዳዊት እዛ ነፍሱን ይማረው ይርጋለም የሚባል መምህር ነበረን።
አጼ ዳዊት።
እንድንወደው ያደረገን ነበር።
አይገርም? ከይርጋለም መቶ ስም ይርጋለም ደስ ይላል።
ይገርምሃል። ከተማ ውስጥ እንዳልኩ እኔ ከተማው ሰው በሙሉ ነው ያሳደገኝ።
እስቲ ወደ አዲስ አበባ እንግባ። በምን ገባ? በአውቶቢስ?
አውቶቡስ። አዎ።
እሺ፣ በአውቶቢስ ከመጣ ረጅም መንገድ ነው እንግዲህ ከዲላ አዲስ አበባ አንድ አውቶቢስ ነው። ረጅም ሰዓት አውቶቢስ ውስጥ ሙዚቃ ሀቅ ነው። ምን አይነት ሙዚቃ አይምሮ ላይ ያለ ከዲላ አዲስ አበባ ስትገባ ደጋግመህ የሰማኸው ወይ ደግሞ አንድ ጊዜም ሰምተኸው ያንን አረንጓዴ አካባቢ፣ ያንን መንገድ የሚያስታውስህ ሙዚቃ፣ የዛን ጊዜ ሙዚቃ?
አረጋኸኝ ወራሽ፣ የነ ንዋይ ደበበ፣ የነ ቴዲ ታደሰ፣ የነ ጋሽ ጥላሁን ናቸው ብዙ ጊዜ የሚሰሙት። እኔ በወፍ በረር እዚህ አዲስ ከተማ እያለን ከብሌን ከፍ ብሎ አንድ ሙዚቃ ቤት ነበረ፣ ታስታውሳለህ?
ከነ ዮናስ ዘውዱ ወይ ደግሞ ከጫልቱ ፋርማሲ ወይ ደግሞ ከታምር ፋርማሲ አለፍ ብሎ።
እንደዛ አሁን እሱን እንትን ለማለት
የነ እትዬ ጫልቱ፣ የነ ታምር ፋርማሲ ይባላል። የነ ዮናስ ዘውዱ ፋርማሲ ማለት ከእሱ አጠገብ አንድ ሙዚቃ ቤት ነበረ። ስሙን አላውቀውም።
ነበር። አሁን ያ ማለት የት ነው? ከሞቢሉ ዝቅ ብለህ ፊት ለፊት ማለት ነው።
በደንብ
እና እዛ ዝም ብዬ ቆሜ እንደማዳምጥ አስታውሳለሁ። የነ መልካሙ ተበጀን፣ የነ ጋሽ ጥላሁንን አምን ከዛ ስትላክ እየጮክ እየዘፈንክ የሰማኸውን ዜማ ወደ ጉሊት ስትላክ እያልክ ትሄዳለህ። እና ዲላ ለተወሰነ ጊዜ ማዘር እነዛን ጮኋቸው የነበሩ የጥላሁን ሙዚቃ ሰምታ ሰምቼ እኮ ናፈከኝ አለቀስኩኝ እኮ ምናምን አለች።
በሬዲዮ ወይ በቴፕ ያን ሙዚቃ ሰምታ።
አዎ፣ የሆነ ጊዜ ተለይቻት ነበረ እና ሰማው እኮ እና አዘንኩኝ ምናምን አለች።
ሙዚቃና ሽቶ እኮ ከባድ ነው።
በጣም ከባድ ነው። ፍቅር ከኛ ጋር እንዳይለየን
ላችን ስራችን
መጨቃጨቂ ወገድና ንግግር ይሁን
ሰላም ይሁን ለሁላችን።
አዎ፣ በንግግር ጦርነት ይቅርና ንግግር ይሁን ስራችን እንዲሆን ገብተዋል።
አዎ, of course። አዎ፣ እውነት ነው፣ ያስፈልገናል። የዳንስ ክህሎት ወይ ደግሞ ወደ ዳንስ የሚያዘነብል ተፈጥሮ ነበረ ይባላል። ዲላ ላይ ትደንስ ነበር?
በስራ አጋጣሚ ነው።
ስራ አጋጣሚ ማለት የኃይሉ ጸጋዬ ለእረፍት የመጣ ፍቅር የተባለው ቲያትር መጀመሪያ እዛ ሰርተነው ነበር እና ውድነህ የሚባለው ገጸ ባህሪ በጣም ፈጣን፣ አስማጭ የሚባለው በዚህኛው ቋንቋ በአሁኑ ጊዜ የሚባል አይነት ነው እና ወንድሙ ደግሞ vice versa ነው፣ ማለት በጣም ቀስ የሚል፣ ለመግባባት ከሴቶች ጋር ለመግባባት በጣም limitation ያለበት፣ የሚያፈር የሚፈራ አይነት ነው። እና ውድነህ ላይ character እንጨምርለት፣ ባህሪ እንጨምርለት ሲባል አዎ በቃ ዳንስ የሚችል፣ ልጅቷን በዳንስም በውዝዋዜም በእንቅስቃሴም ከንግግሩ ባሻገር በዚህም ሊማርካት የሚሞክር ልጅ እናድርገው ተባለና የነ ማይክል ጃክሰንን ምናምን ዳንስ ጨማምረንበት ሰራ።
አሪፍ ጨዋታ ሰጠኸኝ ታውቃለህ አይደለ? አሁን ሚኪን ስሰልለው ማለት ነው፣ እስኪ ከኔ ጋር ቁጭ ብሎ መጫወት ካለብን ልሰልለው ስል አሁን የነገረከኝ character ልጁ አስማጭ፣ ከችኮች ጋር በጣም የሚግባባ አዎ።
በጣም ፈጣን፣ አዎ።
አሁንም ሚኪ ብዙ ሴቶችን በፍቅር አጫውቶ አስምጦ ይቀየሳል።
ያሰምጥና ላሽ ይላል። አዎ።
ይሄ ነገር ከዛ character ወስደው ነው ወይስ ከየት መጥቶ ነው? ይሄ ሚኪ እንደዚህ ነው?
አይ አይደለም። እንደዛ አይነት ሰውማ ብሆን ጥሩ ባለትዳር ምናምን ሆኜ ታገኘኝ ነበረ። ይህ ማስመጥ የሚችል አይነት ሰው ብሆን አንድ ነገር አምናለሁ፣ ፍቅር ያጠቃኛል። ከዛ በኋላ አሁን ከአዋሳው ታሪክ በኋላ በሆነ አጋጣሚዎች የተጠቃሁባቸው አጋጣሚዎች አሉ። ግን ጥሩ approach ማድረግ የሚችል፣ ጥሩ አስማጭ የሚባል አይነት ሰው ብሆን ገብቶሃል፣ እነዚህን ነገሮች handle ማድረግ ትችል ነበር፣ የራስህን ማድረግ ትችል ነበር። ስላልሆንክ ነው።
አዲስ አበባ ገባን። አዲስ አበባ መጀመሪያ ስትገባ እንዴት ተቀበለች? እስቲ?
አዲስ አበባ በመሀል ላይ ይኸውልህ እየተማርኩኝ ዲላ ውስጥ ዲላ high school ጽናት የቲያትር ክበብ የሚባል በጋሽ ኃይሉ ከበደ አማካኝነት ከተቋቋመ በኋላ ጽሁፍ እየጻፍኩ ኢትዮጵያ ሬዲዮን እና ኢትዮጵያ ቴሌቪዥን እመላለስ ነበር።
ስለዚህ ታውቀዋለህ።
Mother መሳፈሪያ ትሰጠኛለች። Then እኔ ሰጥቼ እመለሳለሁ። ማርፈው እህቶቼ ጋር ነው። እዚህ እህቶቼ ነበሩ 16 ቀበሌ፣ እዛም የነበርንበት 20 ቀበሌ እኮ አንዷ እህቴ አለች።
ስለዚህ ቤት አላቸው።
አዎ።
ስለዚህ በአዲስ አበባ ለአንተ ብርቅ
ቤቶቹ ያን ያህል የሚያግደረድሩ ብዙ ሰው የሚያስተናግዱ ባይሆንም በቃ እዛ አስተናግድ ነበር።
በቃ ቤት ሁላችንም ያደግነው እኮ እንደዛ ነው።
አዎ።
እስቲ ወደ ቲያትሩ እንግባ። ዘጠናዎቹን የሚወክል ቧንቧ ሰሪው፣ እሾሃማ ፍቅር ለአንተ በጣም big deal፣ ትልቅ ሰው ውስጥ ስክት ብለው የገቡ ነበሩ። እስቲ እነሱን እንዴት እንደታጨ ወይ የነበረው ነገር እስቲ።
ቧንቧ ሰሪው የኩሬው ሚስጥር ይባላል ርዕሱ። የጻፈው ኢሳያስ ግዛው ነው። ኢሳያስ ግዛው የጻፈው ደግሞ ሰር አርተር ኮናን ዶይል የሚባል የእንግሊዝ ጸሐፊ አለ። ሻርሎክ ሆልመስ ታሪኮችን የጻፈ ደራሲ ነው። ከሱ መነሻ ሀሳቡን ወስዶ ነው የጻፈው። Then እኔ ጠቅልዬ ወደ አዲስ አበባ ስመጣ 92 ምናምን አካባቢ ላይ ነፍሱን ይማረውና ዮሴፍ የሚባል ልጅ ተዋወቅኩኝ እዚህ አዲስ አበባ እና አንድ group ነበረ፣ ቲያትር የሚሰራ group። Then እዛ መላለስ ነበር ከገርጂ እነሱ ጋር ፒያሳ መላለሳለሁኝ እና ያኔ ኢትዮጵያ ቴሌቪዥን ይህን ስራ የመስራት opportunity ሲፈጥርና ለዛ group እድሉን ሲሰጥ በዛ አጋጣሚ ነፍሷን ይማረው ማሚ እትዬ አልማዝ ነበረችበት። ኢትዮጵያ ቴሌቪዥን ያንን ስራ ሲሰጥ እሷ ሜካፑን ሰራችኝ። አልፈልግም እያልኳት ነው ራሱ እሱን ሜካፕ የሰራችኝ። እዛ እነ ዮሲ ናቸው፣ አባይነህ ይባላል ዳይሬክተሩ። እሷን part ሰጠኝ ከነ ሜሪ ጌትነት ጋር ምናምን እሱን ስራ የመስራት አጋጣሚ ያገኘሁት ያኔ ነው። እሾሃማ ፍቅር ፒያሳ እንውል ነበረ። ፒያሳ ማክሲም ይባላል መዘጋጃ ቤት እታች ክበቡ ላይ ቴሌቪዥን አለ፣ የአዲስ አበባ ቴሌቪዥን አለ። እዛ አጫጭር ጽሁፎች መስኮት የሚባል ቴሌቪዥን ድራማ እየተሰጠ ይሰራ ነበረ።
የቴሌቪዥን ፕሮግራም።
ለቲያትርም ስራ ለዛም የመስኮት ስራ እዛ እንመጣ ነበር እና እዛ ስንውል ሀብታሙ ማሞ የእሾሃማ ፍቅር ደራሲ ፒያሳ ናሽናል ኬክ ቤት የሚባል አለ። እዛም እናዘወትር ነበረ። የሆነ ቀን በዛ ሳልፍ አሊ ከሚባል ጓደኛችን ጋር ሆኖ ያየኛል።
ከዛ ለምን እሱን cast አናረገውም ዘለቀን ምናምን ይባባሉና ይነጋገራሉ። Then ሌላ ቀን ስመጣ ጠብቀው አግኝተው እሱን cast ሰጡኝ። ከዛ እንደምንም የተወሰነች ነገር አሻሻልንና ሰራን።
ማን ማን ተሳተፈ እዛ ላይ እስቲ ስም እናስታውስ።
እዛ ላይ ነፍሷን ይማረው ጭራ ቀረሽ፣ አዎ ዝንዬ ነበረች። ትዕግስት የምትባል ጎበዝ ልጅ ነበረች። በጣም ብዙ ወጣቶች ነበሩ። ኤፍሬም ስዩም ራሱ እንዲህ የተወሰነች part
ተው እባክህ፣ ገጣሚያችን።
ዝም ብሎ እዛው አካባቢ ስለነበረ እርዳን ተብሎ ገብቶ ሰርቷል ኤፍሬም።
በጣም ነው ደስ የሚለው። ሳትከፍል ተደብቀህ የገባኸው ቲያትር ነው፣ ብሔራዊ ቲያትር ነው።
አዎ፣ ባቢሎን በጣም ዝነኛ ነበረ እና በጀርባ በኩል ከጓደኛዬ ጋር አንድ ዳዊት የሚባል ጓደኛዬ ነበረ።
ሲሽከረከር
ከእሱ ጋራ ገባን። ሰው እንፈልጋለን ብለ ነው ግቡ ብሎን ገባን። በዛው ቲያትሩን ገባን። እዛ ሌላ ጊዜ ስመጣ ያ የበር ጥበቃ ረስቶኛል ብዬ ነበር፣ አልረሳኝም። ዱርዬ አንተን እኔን የምታታልለኝ።
እንኳን ለወደድከው
እና የሚገርም ነገር ግን በኋላ ላይ ባቢሎን በሳሎን እንድሰራው recommend ተደርጌ ነበረ። አሌክስ ቆይ ለጊዜው ላቁም ትንሽ አልቻልኩኝ ምናምን ሲል ሚኪ ስራው ምናምን የሚል ሀሳብ መጥቶ ነበረ። እና ይገርማል፣ ጓደኛሞቹን ቲያትርም እንደዚህ ተጋብዘን ገነት አጥላው ጋብዛን ገብታን ከዛ ጓደኛዬ ጋር በኋላ የመስራት እድል ገጠመኝ ከአስራ ምናምን ዓመት በኋላ።
እዛው ብሔራዊ ቲያትር?
No፣ መዘጋጃ ቤት።
መዘጋጃ፣ okay።
እሱ ሜጋ አምፊ ቲያትር ነበረ ጓደኛሞቹ የሚታየው። በጣም vast የሆነ production ነበረ። Then እዛ ለምነናት ገባን። ከዛ ከ15 ምናምን ከ16 ዓመት ምናምን በኋላ ጓደኛሞቹ መዘጋጃ ቤት ሲሰራ ገኒ cast አደረገችኝ ማለት ነው።
አሁን ሚኪ እንደው ቁም ነገራችን በሰላለ ትንሽ እንደው ማሳጅ እናድርግ ምናምን ፊታችን ይብላላ ምናምን ሙዚቃ ካለ ዘፍናለህ።
እኮ አንተ ግጥሙን እኔ ዜማውን።
በእውነት?
እባካችሁ ሰዎች ውሰዱኝ ስትሄዱ ፍቅር ጋ መድረሻው በየት ነው መንገዱ? ፍቅርን ተመልክቼ ከልቤ እንዳኖረው ውሰዱኝ ስትሄዱ መንገዱን ልወቀው። ቤቱ ሰፊ ነው ወይ? አ አ አ የፍቅር አዳራሽ ቦታስ ትርፍ አለ ወይ ለእንግዳ ለደራሽ ነው። እንደዛ።
ግን አሪፍ።
ከዚህ በላይ አላስቀየምም ሰው።
አይ ምንም የምር ግን አሪፍ ነው፣ አሪፍ ነው። በድምፅ uno due tre quattro እያለች ይሁን je t'aime beaucoup oui እያለች በፈለገችው ቋንቋ ብቻ እየቀበጣጠረች አንተን በስልክ ሌላ ሰው ሆና mood የምትይዝብህ ሴት እንዳወካት ሳታቅ ቱሪስት ሆቴል ጋር ከዳንኤል ጋር ሆና አግኝታት ምንድን ነው ያደረግከው? ምንድን ነው እንደዚህ?
የት ነው የደረስከው?
እግዚአብሔር ይመስገን።
ከዳኒ ጋር አውርተህ ነው ወይስ ከእሷ ጋር?
ዳኒ ጋር አልደወልኩም። የግድ ነው እንግዶቼንማ ሳመጣ።
በስመ አብ ቡዜ።
ደስ ብሎሃል?
ቡዜ፣ ያው ቡዜ በሶማልኛ slang በቃ ተጫወተችብኝ አልኩ። ከዛ ቱሪስት ሆቴል ጋር ተገናኘን የሆነ ቀን በደግ አድርጌ አሽከረከርኳት። በጣም ነው surprise ያደረገችኝ። Acting ነው፣ acting ነው። Acting ጓ ከአንድ የቢሮ ሰው ትጠብቃለህ እንደዚህ የአንድ ተዋናይን ተጠንቶ ተሰርቶ በብቃት የሚከወን የ acting ብቃት ከአንድ የቢሮ ሰራተኛ expect አታደርግም።
እውነት ነው። እንግዲህ አስበው አደባባይ ላይ የሰው ሰው ከፍ አድርገህ እንደ ዋንጫ ማሳየት በጣም የሚገርም የሚገርም አጋጣሚ ነው። እንደው ሚኪዬ በህይወት አጋጣሚ በጣም ዝምታህን እንደምትወደው ዝምታ ውስጥ ያለ ከራስ ጋር የመሆን ነገር ያለውን ጨዋታ feel አድርገሃል። በዝምታ ውስጥ ምን ይገኛል? እስቲ አጠር አድርገህ ንገረኝ።
ከቻልክማ ዝም ብለህ መቅረትም ቢቻል ጥሩ ነበር። መቼም ተፈጥሮ ያለ ምክንያት፣ አዎ፣ በተለይ በዚህ ዘመን ፓይታጎረስ ነው የሆነ ሰው የሚያወራ ሰው ጅላጅል ነው ነው የሚለው፣ ማለት ንግግር የሚያበዛ ሰው ለመሰለ ብዙ አዋቂዎች፣ ብዙ ትላልቅ የምታከብራቸው ሰዎች፣ ብዙ ትላልቅ ስራ የሰሩ ሰዎች የሚሳሳቱት ወይም የሚያስቀይሙ ሲናገሩ ነው።
ጸጥ ብሎ መቅረት
ትላልቅ መጽሐፍ የጻፉ ሰዎች፣ ለሀገር ብዙ ትላልቅ ለሰው ልጅ ብዙ ጥሩ ነገር ያተረፉ ሰዎች በማውራታቸው ባለመዘጋጀት scripted የሆነ ዝግጅት ስለሌለ ሰውን ታስቀይማለህ።
ምን አይነት ሙዚቃ ያስደስትሃል?
በእኔ ሁኔታ oldies ኦች ደስ ይሉኛል፣ የአማርኛም የእንግሊዝኛም። ግን እንዳልኩ ጥሩ አዳማጭ አይደለሁኝም። ጥሩ አዳማጭ ማለት በደንብ በደንብ ማዳመጥ፣ በቁም ነገር በዜማ መወሰድ ይቀድመኛል እና oldies ደስ ይለኛል። የአሁኖቹንም ልጆች አዳምጣለሁ።
አሪፍ።
ግን የአሁኖቹ ልጆች ደግሞ የፊቱን በደንብ ይረዱታል የሚል ስጋት አለኝ።
በደንብ ነው የሚረዱት።
የሆነ ቀን ታክሲ ውስጥ ስገባ የሆነ oldies ተከፍቶ የሆኑ ወጣቶች ቅላጼ ቅላጼ ምናምን አሉ ማለት ነው።
የዛን ጊዜ style መሆኑ ነው።
ቅላጼ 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 ምናምን ሲል ቅላጼ ቅላጼ፣ ከዛ ለአንድ ትልቅ ባለሙያ ይህንን ነገርኩት ማለት ነው። ወጣቶቹ እኮ ቅላጼ እያሉ አሾፉ ምናምን አልኩት። ከዛ በቃ ሳቀ።
በጣም የሚገርመው ማለት የሆነ ጊዜ style አለ። አሁን የዛን ጊዜ style ቅላጼ ያሉት አይደለ? እስቲ ወደ አንተ እንምጣ። እማማ እንትና ጋር ገርጂ እንሂድና ገርጂ እትዬ እንትና የገዙልህ ሹራብ ትዝ የሚልህ ሹራብ አለ? ፊልም የሰራህበት ሹራብ፣ በዛ ጊዜ ፊልም የሰራንበት ሹራብ ወይ ያረግነውን ልብስ አድርጎ መዞር እዛ ፊልም ላይ ያየሁት ልጅ ነው፣ እዛ ፊልም ላይ የነበረ ልጅ ነው የሚያስብል ነገር ተፈጥሯል። በእንደዚህ አይነት መንገዱ አንድ የሚወድ ሰው የገዛልን gift ወይ ስጦታ ፊልም ሰርተህበት አድርገው የዞርክበት አጋጣሚ አለ?
አዎ፣ እትዬ መረተች ዲላ የምዕራብ ሆቴል ባለቤት እና እሳቸው የገዙልኝ ሹራብ ነው። እዚህ አዲስ አበባ ስመጣ ሙስና የምትል ድራማ ሰራ የራሴ ጽሁፍ ነበረች። እሷኑ ለብሼ ነበር የሰራኋት እና ያው 120 ካየን በኋላ አዎ፣ ወደ ቤት ስንመለስ
የግድ ነው። ሾፍ የግድ ነው። ለመሰለህ እንደዛ ነው። ለምን አሁን ላይ እንዴ ከእንትኑ ላይ ከፖስተሩ ላይ ወርደ ነው እንዴ ከቲቪ እንደወጣ ነው እንዴ ከ screen ኑ ላይ ሊሉ ይችላል። የዛኔ ግን style ነው። እንደው እንደ ወንድ ልጅ ከተማ እንደሚኖር ሰው እንደሚንቀሳቀስ ሰው እግርና እግርም ይጋጫል። ድብድብ ያስተናገድክበት ጊዜ አለ?
ድብድብ አንዴ ሁለቴ።
አንዴ ሁለቴ እኮ አሪፍ ነው።
Teenager እያለሁ ትምህርት ቤት secondary school
Okay ዲላ።
እንዴት እኔ እጄን እንዴት እንደሰነዘርኩ ለራሴ ነው ግራ የሚገባኝ። ያው አሁን የኛው እጄና የኛው እኩል አይደለም።
እና ወለም አለ።
አዎ፣ ልጁ በጣም ክፉ ሆነ እና ቦክስ ሰነዘርኩኝ። ከዛ ጠፋ ካጠገቤ። ሰው ሲደባደብ ራሱ አልወድም፣ ግን ፈሪ አይደለሁም እምልህ በጥፊ ብትመታኝ ልወድቅ እችላለሁ።
አዎ፣ ግን ስለ ልብ ነው የምናወራው።
ፈሪ አይደለሁም።
አዎ፣ ፈሪ አይደለሁም
እና ሰዎች ሲደባደቡ ግን ይገርመኛል።
ሌባ ሰርቆ ያውቃል?
አንዴ ሞባይል ከጆሮዬ ላይ አንዴ አዎ፣ እሱ ሰፈር ውስጥ ነው።
ይዞ ተሮጠ።
አንድ ጊዜ ደግሞ ያኔ ፍራንክ በጣም አስቸጋሪ በነበረበት 90 ምናምን ውስጥ በእግራችን በምንጓጓዝበት ጊዜ ጊዮርጊስ ጋር ባስ ልሳፈር የሆነ ሰው የሰጠኝን 5 ብር ነው 10 ብር ኪሴ እስክገባ አጧትና ምን አይነት ሰላቢ ጌታ አይነት
ወይኔ ወይኔ፣ በጣም ነው የሚያናደው። ለመጫወት ይሁን የታመመ ሰው ይሁን ለድግስ ይሁን ገብታችሁ ወጥታችሁ ጠይቃችሁ ስትወጡ ለብቻ ምን አይነት ነገር feel እንዳረክ አይታወቅም። ቀጥ ብለህ ሄደህ ጉሊት የሚነግዱ ሴትዮ ጋር ሄደህ በስክስታ አፍነክንካቸው ሄድክ ይባላል። ከምን ተነስተህ ነው ጉሊት ለሚሸጡ ሴትዮ እስክስታ የመታኸው?
እንደዚህ ካረኩኝ እንደዚህ የማደርገው መቼ መቼ መሰለ?
ረስተዋል።
አይ፣ አድርጌ ሊሆን ይችላል፣ ግን ካረኩኝ መቼ ላደርግ እንደምችል ታውቃለህ? ወይን ስጠጣ፣ አልኮል አልወድም፣ አልጠጣም፣ አይስማማኝም። ግን ይሄ ተከሽኖ የሚባለው መጠጥ በጣም ነው relax የሚያደርገኝ። ወይንና ስፕራይት ምናምን ተደባልቆ መንገድ ላይ ያየው ሰው ሁሉ ደህና ናቸው ወይ እንደምን ናችሁ?
ጋብዛል። ከአንተ ጋር በጣም መጫወት
ወታደርም ሳይ ሰላም ነው ወይ እግዚአብሔር ይመስገን። የቆመም ሰው ካገኘው ምን ነው ቆሞ አይቀመጡም፣ አረፍ አይሉም።
አሪፍ character ነው።
እንደዚህ አይነት ነገር አደርጋለሁ።
ደስ ይላል።
ድንገት የሆነ ሰው የነበረው ሰው ካገኘው እንዳልከው እስክስታ ልመታለት ወይ ልጨፍርለት ምናምን እችላለሁ። እና ማረጌ ሳይሆን የማረግበት መነሻው ምክንያቱ ነው ለአንተ የሚያስፈልግ።
Moment በጣም ደስ አይ ገባኝ። እኔ አሁን ገባኝ ምን እንደማደርግ። በጣም አሪፍ ቆይታ ነው ያለን ሚኪ፣ የምር የምር በጣም ደስ የሚል ጨዋታ ነው። እንግዲህ አዲስ አበባን ከዲላ ከሐዋሳ ከምናምን ያልነካካ ነው ነገር የለም። ሚኪ በዚህ ሁሉ talent ኡ በዚህ ሁሉ ብቃቱ የሚገርም የሚገርም ፈጠራዎች እጁ ላይ አሉ።
የማይወጡበት ምክንያት ሲጠየቅ ሁሌ ጊዜውና environment ምክንያት ያደርጋሉ። የምር ይሄ ምክንያት ልክ እንደ ትዳሩ ትክክል ነው?
አይ።
ለምንድን ነው እነዛ ፈጠራዎች ህዝብ ጋር የማይደርሱት?
ሰበብ ነው። እነዛ ሰበቦች ናቸው፣ ምክንያቶች አይደሉም። ትክክለኛው ምክንያት የራሴ ድክመት ነው ብዬ ነው የማስበው። Deliver ሳታደርጋቸው ማወቅ ከባድ ነው። ሳይሰሩ ህዝብ ፊት ሳይቀርብ ጥሩ ይሁኑ አይሁኑም ለማወቅ ያስቸግራል።
እውነት ነው።
ስለዚህ መበርታት አለብኝ ብዬ ነው የማስበው።
አይ you have to ይውጣ እንየው እና ሌላም ሰው ይማርበት። ምናልባት ከአንተ የጎደለው ላይ ሞልቶ እኮ ሌላ ነገር create የሚያደርግም ሰው አለ።
ወይ ያው።
ስለዚህ ለሌላውም ሰው መኖር፣ ለምን አንተ ለሌሎች ሰዎች 200 ብር ኖሮ ወይ 400 ብር ኖሮ 400 ብር ሰጥተህ ባዶ ኪስህን እንደምትሄድ ሰምቻለሁ። ይህንን ራስን ጎድቶ ለሰው መኖር በአንተ ውስጥ አይተናል፣ ወዳጆችም የሚመሰክሩት ነው። ስለዚህ art ኡም እንደዚህ ይውጣ፣ ይህም ማንነት ይቀጥል። ግን ብዙ ደግሞ ሚኪ እንዲጎዳም አንፈልግም። Balance ያድርግ። አሁን በዘጠናዎቹ ስም የምትጋብዝልን አንድ ሙዚቃ ከምትወደው ዘፋኝ።
እኔ አሁን ከዘጠናዎቹ ምናምን ከምልህ አንድ ደስ የሚለኝ ሙዚቃ አለ። የዛሬ ጠዋት ራሱ ሰምቼዋለሁ። የዘሩባቤል ሞላ።
Nice.
ምንድን ነው ዝምታው?
ምንድን ነው ዝምታሽ? ከክፉ ከደጉ ሳንወያይ ሊያሳስቱሽ
ሊያሳስቱሽ ነው ወይ?
ሚኪ ትልቅ ባለሙያ፣ ትልቅ አገራችን የሰጠችን፣ ቤተሰቦችም ያደክበትም environment የሰጠን ሚኪ አጠገባችን አለ። እስቲ የሰራቸውን ስራዎች ትንሽ ዘርዝርልኝ።
በአደባባይ ላይ ካወጧቸው ስራዎች ይልቅ ብዙ ሰው እንደ ብዙ ሰው አወጧቸዋለሁ እንዳልኩ ጊዜና ሁኔታ ሲፈቅድ ብዬ እንደ ሰበብም የምቆጥራቸው ስራዎች ይበዛሉ ይመስለኛል። እዚህ ሀገር ከመጣሁኝ ወይ ከዲላ ወደ አዲስ አበባ ከመጣሁ የሰራሁት የራሴ ስራ አንድ ስራ የምሁሩ ፍቅር ነው። የሌሎች አዘጋጆችን ስራዎች ግን ትንሽም ቢሆን ቲያትሮች በተለይ ለምሳሌ እንደ ጓደኛሞቹ፣ እንደ ኬ፣ የቃቄ ውርዶት፣ መንታ መንገድ፣ እምዬ ብረቷ፣ ሌላው አሁን ያለው የፍቅር ካቴና ቲያትር አለም ሲኒማ ይታያል 12 ሰዓት አርብ ዕለት። እነዚህን ቲያትሮች ሰርቻለሁ። በፊልም ደረጃ ከሸዋማ ፍቅር ጀምሮ የጥፋት ውሃ፣ ያለ ሴት፣ ባጣ ቆዩኝ፣ ዋሻው፣ የሞሪያ ምድር እንደዚህ እንደዚህ የመሳሰሉት ስራዎችን ሞክሬያለሁ። ወደፊት ደግሞ እግዜር በፈቀደ መጠን እንሞክራለን።
ማርያምን በጣም አሁን ወደ ማጠቃለላችን ነው። ከዘጠናዎቹ ቀለም ይሄ generation እንደዚህ በተመቻቸ environment ውስጥ የሚኖር generation፣ ብዙ ነገሮችን በቅርበት በአጭር ደቂቃ በአጭር ሰዓት ከዓለም ጋር መገናኘት የሚችል generation ከዘጠናዎቹ ወይ ደግሞ ካንተ እውቀት ካንተ ሙያ ምን አይነት መንገድ ቢሄድ፣ ምንን ቢጨምር ከፍ ያደርገዋል፣ ጥሩ ያደርገዋል ብለህ ታስባለህ?
እኔ ራሴን ወክዬ ልናገርና መጀመሪያ ሁልጊዜ ራሴን የማገኘው እውቀትን ፍለጋ ነው፣ እውቀትን መፈለግ ነው። Creativity የሚሰጥህ ነገር ነው፣ የምታዳብረው ነገር ሊሆን ይችላል። Imagination ጉዳይ፣ ማሰብ ጉዳይ አንተ የምታዳብረው ሊሆን ይችላል፣ ወይም የተሰጠ ሊሆን ይችላል። ግን እሱ ነገር ደግሞ ያለ እውቀት አይሆንም። ምንጊዜም እውቀትን መፈለግ እንዳለብኝ ይሰማኛል። እኔ ማንንም ላስተምር አይደለም art የምሰራው፣ የማየውን ነገር ለመተርጎም ነው አይደለም።
የገባው ደግሞ እንዲማርበት
ነው። መማር የፈለገ ይማራል። ግን እኔ ራሴን የማገኘው አዎ፣ ራሴን የማገኘው ሁልጊዜም መማር እንደሚፈልግ አንድ ሰው ነው።
ልክ ነው፣ የፈለገ ይማራል።
እውቀት እንደሚፈልግ ሰው እውቀትን ፍለጋ ስትሄድ፣ መማር ስትፈልግ ከብዙ ሰው ትማራለህ፣ ከብዙ ነገር ትማራለህ።
እውነት ነው። ስለዚህ ምን ይማሩ ካንተ?
ከኔ ይህንን ተማሩ ልል አልፈልግም።
እሺ፣ በህይወት መንገዳቸው ብቻ ነቃ ብለው
የሚወስዱት ነገር ካለ ይውሰዱ። ግን ፍቅር ለሰው ለተፈጥሮ መስጠት አለብህ። እውቀትን ደግሞ ያለ limitation መፈለግ አለብህ።
Thank you። አሁን ሚኪዬ አሪፍ ቆይታ ቆይተናል። ማመስገን የምትፈልጋቸው ይኸው አሁን ያንተ ሜዳ ነው። ማስተላለፍ የምትፈልገው ለአገር፣ ለሰዎች፣ ለሙያ anything ይኸው እኔ አሁን ዝም ልበል።
በመጀመሪያ መውደዴ እግዜር ያክብርልኝ። እኔ በጣም አድናቂህ ነኝ።
አርትስ ቲቪ እና አንተን አክብራችሁ ስለጋበዛችሁኝ እግዚአብሔር አክብርልኝ።
እኛም እናመሰግናለን።
በመጨረሻ የምለው ነገር ለሀገራችን አሁን ሁሉም ሰው እየተመኘ ያለው ነገር ሰላም ነው። ሰላሙን ያምጣልን፣ መደማመጡን ያምጣልን፣ መከባበሩንና ፍቅሩን ይስጠን ብዬ ነው።
አሜን። አሜን። ኬር
ኬር ይሁን፣
ኬር ሁለት ይሁን፣ ኬር ኬር
ኬር ይሁን።
ክቡራን ተመልካቾቻችን፣ እንግዲህ ሚኪና እኔ በዘጠናዎቹ ስም ኬር ብለን ዘግተነዋል። ሰላም ለኢትዮጵያ፣ ሰላም ለአህጉራችን፣ ሰላም ለዓለማችን እንደማለት ነው። እንግዲህ እንደ ኢትዮጵያዊነቱ ይሄ የእሱ የዛሬ መልእክቱ ነው። ከእናንተ ጋርም ለነበረን ቆይታ እናንተም አክብራችሁ ጆሮ ሰጥታችሁ አይን ሰጥታችሁ 12 ሰዓት ላይ ተፍ ተፍ ምናምን ብላችሁ፣ አዎ አረፍ ብላችሁ እኛን ጠብቃችሁ ስለምታዳምጡን ስለምታዩን የእውነት ክብረት ይስጥልን። አሁንም የእናንተ energy ያስፈልገናል። ዩቲዩብ ቻናላችንን ጎብኙ። አርትስ ቲቪ ላይ 12 ሰዓት ላይ መጠበቅ እሑድ ቀን ነው። ለዛውም የእናንተ ሀቅ ነው። በተረፈ ለሰጣችሁን ነገር ሁሉ በጣም እናመሰግናለን። በሚቀጥለው ይሄን ቦታ የሚመጥን፣ ዘጠናዎቹን የሚወክል፣ ብዙ ተሞክሮ፣ ብዙ እውቀት፣ ብዙ ሙያ ያለው ሰው እዚህ ጋር አምጥተን እንጫወታለን። እስከዛው ኢትዮጵያ ለዘላለም ትኑር።
I am the one who would dance on the floor and around.